ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የነሐሴ 16 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ለጄኔራል ተፈራ ማሞ ያዘጋጀነውን ጦማር ጨምሮ በርካታ መረጃዎችንና ልዩ ልዩ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁኝ። የጠለስ ሚዲያ member ና subscriber የሆናችሁ ወገኖችን ከወገቤ ጎንበስ ብዬ እያመሰገንኩ ሌሎቻችሁም እባካችሁ ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። የአማራ ፋኖ ትግል በአብዛኛው አበይት አበይት ጉዳዮች ሲመዘን ትራኩን ጠብቆ እየተጓዘ ቢሆንም፣ ፍጥነቱን ጠብቆ እየተጓዘ ቢሆንም በአንዳንድ ጉዳዮች ግን አዝጋሚ እየሆነ ነው። አዝጋሚ እየሆነ ነው። የደጋፊንም ስሜት የመንካት አዝማሚያ እያሳየ ነው እና ለጀኔራል ተፈራ ማሞ አንድ ጦማር አዘጋጀው። ምናልባት ያ ጦማር እናንተንም የሚወክል ይመስለኛል። የአማራን ሕዝብ ውስጣዊ ስሜት የሚገልጽ ይመስለኛል። እና በፋኖ ትግል ውስጥ እየተከሰቱ ባሉ ጉዳዮች ዙሪያ የመፍትሄ አካል መሆን የሚችለው ማን ነው ብዬ ሳስብ ከጄኔራል ተፈራ የላቀ ስምም ስብዕናም ሊመጣልኝ አልቻለም። እና ለጄኔራል ተፈራ ያዘጋጀሁትን ጦማር፣ አጭር ጦማር እንደሚከተለው አቀርብላችኋለሁ። እናንተ ደግሞ ይህንን ጦማር ተደራሽ እንዲሆን ለሌሎችም የፋኖ አርበኞች፣ የተጻፈው ለጄኔራል ተፈራ ቢሆንም በግልባጭ ሌሎች አርበኞችንም የሚመለከት ነውና እንድታደርሱ በአክብሮት ጠይቃለሁ። ይድረስ ለጄኔራል ተፈራ ማሞና ለሌሎችም የአማራ ፋኖን ትግል የተቀላቀልከው ስልጣን ፈልገህ አለመሆኑን አውቃለሁ። እንደ ሕዝብ በአማራ ላይ ከሚፈጸም ግፍና በደል ባለፈ እንደ ግለሰብ በነጻነት በሀገር ውስጥ መኖር ተከልክለህ፣ የባህር ማዶ ሕክምና ተከልክለህ ትግሉን እንደተቀላቀልክ ይገባኛል። ከዚህ ባለፈም አገዛዙ በጭንቁ ጊዜ ናና ወገንህንና ሀገርህንም አድን በሚል ጥሪ የአማራ ልዩ ኃይል አዛዥ ካደረገ በኋላ የህወሓትን ኃይል መክተህ ከመለስክ በኋላ ከአዛዥነቱ ዘወር ቢያደርግህም የአማራ ውሃ ስራዎች ኮንስትራክሽን ምንትስ አድርጎ መድቦ እንደነበር አይዘነጋም። ያም በሆነ ጊዜ የእኔ ሙያ ምሽግ ማስቆፈር እንጂ ውሃ ማስቆፈር አይደለም ብለህ የእናንተን ስልጣን አልፈልግም ማለትህ የሚረሳ አይደለም። እናም ያለፈ ዘመንህ መለስ ተደርጎ ሲታሰብ በኢህአዴግም ጊዜ ሆነ በብልጽግና ወቅት ፈልጎ በመጣ ስልጣን ላይ ስታምጽና ስታሳምጽ እንጂ ለስልጣን ስትሽቆጠቆጥ የታየበት ቀን የለም። ጄኔራል ሆይ፣ የአማራ ልዩ ኃይል መሪ ሆነህ በሰራኸው የጀግና ስራ አገዛዙ ሜዳሊያ ሊሸልምህ ሲገባ ሕክምና ከልክሎ ከአቴና ሊያጠልቅልህ ሲዘጋጅ ከዚህ በኋላ ተዋግቼ እንጂ ታግቼና ነፃነቴን አጥቼ አልሞትም በሚል አቋም ትግሉን ስትቀላቀል እንደ ማንኛውም አማራ ሁሉ የተሰማኝ ደስታ ልዩ ነበር። ከሁሉም አስቀድሞ አንድ ወዳጄ የአማራ ፋኖን ትግል መቀላቀልህን ሲነግረኝ የተሰማኝን ደስታ የገለጽኩት በጠለስ ሚዲያ live በመግባት ነበር። በወቅቱ የአማራዎች አቀባበልም በደስታ የተሞላና ልዩ ነበር። በዚያን ዕለትም ቀኑ ሙሉ በፌስቡክና በትዊተር ሲታይ የነበረውና viral የሆነው post ሸማቂው ኮማንዶ ሸፈተ፣ ጄኔራል ተፈራ ማሞ የፋኖን ትግል ተቀላቀለ፣ ገና ዛሬ ትግል መሪዋን አገኘች እያለ የሚቀጥል post ነበረ። ምክንያቱም አንተ ማለት በሕይወት ያለህ ጄኔራል አሳምነው ጽጌ ነህ። በጎጃም ሆነ በጎንደር፣ በወሎም ሆነ በሸዋ ምድር የሚኖረው አማራ ያለ ልዩነት የሚወድህና የሚያከብርህ፣ አንተም ብትሆን ባልሆነ መስመር በመሰለፍ ሕዝብን አስቀይመህ የማታውቅ፣ የከፍታ ሕይወትንም ሆነ ዝቅታን የማታውቅ የቁርጥ ቀን የአማራ ልጅ ነህ። ካሳለፍካቸው ዓመታት ውስጥ እኩሉም በትግል እኩሉም በድል፣ የተወሰነውን በሹመት የተወሰነውን ደግሞ በስራት፣ አንዳንዱም በምቾት አንዳንዱም በእንግልት ያሳለፍክ፣ ከፍ ብሎ መገኘትም ሆነ ዝቅ ብሎ መታየት የማይደንቅህ፣ በፈተናና በልምድ እንዲሁም በስልጠና የዳበርክ፣ ለሕዝብ እንደተፈጠርክ ሁሉ የሕዝብ ሆነህ የኖርክ ጀግና ጄኔራል ስለሆንክ።
የፋኖን ትግል ስትቀላቀል ደስ ያልተሰኘ አማራና የአማራ ትግል ደጋፊ ኢትዮጵያዊ አልነበረም። ትግሉን ከተቀላቀል ከወራቶች በኋላ ደግሞ አብይ አህመድ ድሮን ልኮ ለአንተ በተኮሰው የድሮን ተተኳሽ ከአጠገብህ የነበረውን አጃቢህን ወይንም የቅርብ ወንድምህን መግደሉ ሲሰማ ያልተደናገጠ አማራ ይኖራል ተብሎ አይታሰብም። በበኩሌ ግን ያን ዜና የሰማው ቀን እኔን ድሮን የሳተኝ ይመስል ሲያንቀጠቅጠኝና ሲያብከነክነኝ እንደዋለ ልነግርህ እወዳለሁ። ጀኔራል ሆይ፣ ስላለፈው ክስተትና ሁኔታ ይህም ብዬ አሁን ወዳለንበት ወቅት ስመጣ ይህን ጦማር ልልክልህ የወደድኩት እንደተለመደው ሁሉ አድናቆቴን ለመቸር ሳይሆን ብስጭቴንና ብሶቴን ለመዘርዘር ነው። ይህን ጦማር ለሚዲያ ያበቃሁት ደግሞ በውስጥ በአድራሻ ከሚላክ ስሞታ ይልቅ በአደባባይ የሚቀርብ ወቀሳም ይሁን ምልጃ በሕሊናችን ላይ የሚፈጥረው ጫና ከፍ ያለ በመሆኑ ነው። ከዚህ ባለፈ ደግሞ በአደባባይ ሳሞግስህና ተስፋ ሳሳድርብህ እንደኖርኩ ሁሉ አሁንም የሚሰማኝን ስሜት በግልጽ መግለጽ አለብኝ ብዬ በማመን የተነሳ ነው። ከሁሉም አርበኞች ነጥዬ ለአንተ መጻፍ ያሰብኩት ደግሞ አማራ የህልውና ትግል አባቱ አንተ ነህ የሚል እምነት ስላለኝ ነው። ጀነራል ወይ ከሁሉም አስቀድሞ የአማራን የህልውና ትግል ለፍሬ ለማብቃት በርካታ ተግባራት እየፈጸምኩ መሆኑ ይገባኛል። በአንተ ቀጠናም ሆነ በሌሎች ቀጠናዎች ያለ የአማራ ፋኖ ትግል የሚጠበቀውን ያህል ባይሆንም ከትናንቱ ይልቅ ዛሬ እየጎመራና ፍሬ እያፈራ መሆኑ ይገባኛል። ይህን በአስገዳጅ ሁኔታ የተለኮሰ ትግልም ማዘግየትና ማጓተት የሚቻል ቢሆንም ድል ከማድረግ ግን የሚያስቀረው ምድራዊ ኃይል አይኖርም። የፋኖ ትግል የአብይ አህመድን አገዛዝ የሚገረስስበት ቀን መቼ እንደሆነ ባይታወቅም ማንም የማይቀለብሰውና የትኛውም ኃይል የማያሸንፈው መሆኑ ከታወቀ ዋል አደር ብሏል። ከዚህ ባለፈ ግን ጀነራል ሆይ፣ ትግሉ በዋና ዋና ጉዳዮች ላይ ሀዱዱን ጠብቆ እየተጓዘ ቢሆንም በአንዳንድ ፖለቲካዊና መዋቅራዊ ጉዳዮች ግን ከባድ ቅርቃር ውስጥ እየገባ መሆኑ የሚካድ አይደለም። አንተም እንደምታስታውሰው በበግለምድ ተደብቆ አማራን ፋኖ ትግል የተቀላቀለው አቶ እስክንድር ነጋ እኩሉን የፋኖ ክንፍ ገንጥሎ አፋሕድ የሚባል ድርጅት መመስረቱን ይፋ ካደረገ በኋላ ትግሉን ምን ያህል እንደገደለው የምትዘነጋው አይደለም። የሆነ ቀን ላይ አንተም ወደ ሚዲያ መጥተህ የህልውና ትግሉ ድል ለዲሞክራሲ እያሉ እንደመታገሉ ቀላል አልሆነለትም ማለትህና ያደረሰውን ጉዳት በከፊል መዘርዘርህ የሚካድ አይደለም። ያንንም በተናገርክ ወቅት ከ300 ሺህ ዶላር በላይ መድቦ ስፖንሰር ያደረጋቸው ሚዲያዎች በአንተ ላይ ከባድ የሆነ የአጸፋ ዘመቻ ይዘው ቢመጡም ዘመቻቸውን እግር በእግር እየተከታተል መመከታችን የሚታወስ ነው። የሆነ ሆኖ ግን ጀኔራል ሆይ፣ እስክንድር ነጋ ከአሜሪካ መጥቶ ትግሉን የተቀላቀለው በአማራ ብሔርተኝነት መንፈስ የተቃኘውን የህልውና ትግል መና ማስቀረት አስቦ መሆኑ አሁን ላይ የታወቀ ጉዳይ ሆኗል። እስክንድር አፋሕድ የሚባል ድርጅት መስርቶ ሲታገል የነበረው አፋጎን ወይም የቀድሞ አማራ ፋኖ በወሎ ወይም ቤተ አማራ የአሁኑን አፋብኃ ምኒልክ እዝን እንጂ የአብይን አገዛዝ አልነበረም። ወደ ሚዲያ በወጣባቸው ቀናትም የተናገራቸው ንግግሮች ተሰብስበው ቢደመጡ ዋነኛ ትኩረታቸው የስልጣን ሽሚያና የጎንዮሽ ልፊያ ሆኖ እንደሚገኝ ጥርጥር የለውም። እኛም የእስክንድርን ትግል ዓላማ በመረዳት ላለፉት አንድ ዓመት ስንታገል የነበረ ቢሆንም ከሱና ከቡድኑ መዳፍ የወደቀውን የፋኖ ሰራዊት ግን ማትረፍ አልተቻለንም። የተወሰነው ሰራዊት ለብልጽግና እጁን እንዳይሰጥ፣ የተወሰነው ደግሞ የእሱ አጃቢ ሆኖ ሞላሌ ላይ እንዳይቀመጥ ማድረግ አልተቻለንም። እናም ጠቅለል ሲደረግ እስክንድር ትግሉን ለማዳከም ወደ ትግል የገባ ሰው በመሆኑ የተነሳ ያንን ዓላማውን በከፊልም ቢሆን ማሳካት ችሏል። በአራት ኪሎና ቦሌ ፋንታ ሞላሌ ላይ ሆኖ መቀሌ ላይ የሚፎክር የ cyber army ገንብቶ ብሎም ሹማ አብደታና ኦህዴድ ጋር ተስማምቶ መኖር ተላምዷል። ጀነራል ሆይ፣ ከላይ እንደገለጽኩት በእስክንድርና በአፋሕድ እንቅስቃሴና አካሄድ ብናዝንም እስከ ቅርብ ጊዜ ድረስ ተስፋ የምናደርግበት ግዙፍ የፋኖ ኃይል መኖሩ ያጽናናን ነበር። በጋዜጠኛ እስክንድር ድብቅ ተልእኮ ተስፋ ብንቆርጥም በወታደራዊ ዘርፍ ጀነራል ተፈራ የሚመራው፣ በፖለቲካዊው ደግሞ ዘመነ ካሴ የሚመራው ብሎም አርበኛ ምሬ ወዳጆ፣ ሄኖክ አዲሴ፣ አበበ ፈንታው፣ ኢንጂነር ደሳለኝ ሀብቴ ወልዴ፣ ባየቀናው፣ አስረስ ማነ፣ ዝናቡ ልንገርህ፣ ሳሙኤል ባለድልና በርካታ አመራሮች ያለው ግዙፍ የአማራ ድርጅት እንደሚመሰረት አምነን ያ ቀን የሚመጣበትን ቀን ስንጠባበቅ ነበር። ከዕለታት በአንዱ ቀንም ያ በጉጉት የምንጠብቀው ቀን ደርሶ ከአራቱም ቀጠና የተውጣጡ ጀግኖች ወደ ቋራ ጉዞ መጀመራቸውን ስንሰማ አገዛዙ ወሬውን ሰምቶ በድሮን ካልሆነም ደግሞ በሰራዊት ከበባ መንገድ ላይ እንዳያስቀራቸው እንጂ ሁሉንም ያቀፈና ያሳተፈ አማራዊ ድርጅት ስለማዋለዳቸው ጥርጥር አልነበረንም ነበር። እንዳለመታደል ሆኖ በስብሰባው ፍጻሜ የታሰበው ቀርቶና ያልታሰበው ተከስቶ አመራር ያላዋቀረና አንዳንድ የቤት ስራዎቹን በይዘር ያሳደረ ድርጅት መመስረቱን ብናውቅም የሆነውን እንደማናውቅ ሆነን collective leadership ያለው አማራዊ ድርጅት ተወለደ በሚል አቀባበል የተጀመረው የሚቋጭበትን የተከሰተው ችግር የሚቀረፍበትን ቀን ስንጠብቅ የነበረ ቢሆንም ችግሩ ግን የሚስፋፋ እንጂ የሚጠፋ አልሆነም። ይኸውም ችግር ሊከሰት የቻለው በምን ምክንያት እንደሆነ አሳምረህ ስለምታውቀው መፍትሄውንም እንደ አንድ አርበኛ ስለምትረዳው ዝርዝሩን የማውራት ፍላጎት የለኝም። ሆኖም ግን ችግሩን መፍታት ከሚችሉ ወሳኝ ሰዎች አንዱ ነህ፣ የትግሉም አባት ነህ ብዬ ስለማምን እንደ አማራ አንድ ሳንሆን ስለ ክልል ዘለል ጥምረት ከማውራት ጠመንጃ ባናነሳለትም ቀንና ሌሊት በሚዲያ ብዙ በጮህንለትና ተስፋ ባደረግንበት ትግል ወቅታዊ አካሄድ ቆዝመን ሌሎች አማራጮችን ከማየት ትታደገን ዘንድ ልጠይቅህ እወዳለሁ። አንተ እንደ እስክንድር ባፋህር ስም የሞላሌ ሊቀመንበር የመሆን ህልም አንግበህ የአማራ የብሔርተኝነት ትግል መቀዛቀዝና መፋዘዝ አለበት የሚል ዓላማ አንግበህ ወገንህን በሚጨፈጭፈው አገርህን በሚያፈርሰው እንደ ግለሰብ ደግሞ ቤተሰብህን በበተነው ማኪያቶ እየጠጣህ ያለፈ የትግል ዘመንህን በምትተርክበት የጡረታ ዘመንህ ወደ ትግል ትገባ ዘንድ ነፃነትህን በገፈፈው በትተኝተህ ህመምህን ማስታመም ሆነ ወደ ውጭ ለመታከም በከለከለው ለአንተ በተኮሰው የድሮን ጥይት ጠባቂ ወንድምህን በገደለው አገዛዝ ፈንታ መስዋዕትነት በሚጠይቀው የትግል ቦታ እንደ እስክንድር የሹመት ፍቅር አውሮህ የጎንዮሽ ትግል እንዲለኮስና በማወቅም ይሁን ባለማወቅ ትግሉ እንዲቀለበስ የምትፈልግ ሰው አይደለም። እንኳን ትግል ቦታ ላይ ያለ ስልጣን ይቅርና የአዲስ አበባም ሆነ የባህር ዳር ወንበር የሚደንቅህም ሆነ የሚያጓጓ ሰው አይደለም። እንዳም ሆኖ ግን እንደ እስክንድር ፈልገውም ባይሆን ትግሉን ለሁለተኛ ዙር ቅርቃር ውስጥ የሚከት አጋጣሚ በአንተ ላይ መከሰቱ የሚካድ አይሆንም። በመሆኑም ከቋራ መልስ በሳይበሩም ሆነ በምድሩ ላይ የሚታየው ነገር ድላችሁንና ስኬታችሁን በሚመኙ ወገኖች ሲታይ ደስ የሚያሰኝ አይደለም። አንተም ቢሆን እንደ አጠቃላይ በሚዲያው ዘርፍም ሆነ በዘመቻ ሜዳ ውስጥ ምን እየተካሄደ እንደሆነ አይጠፋም። እናም እልሃለሁ ጄኔራል ሆይ፣ አንተን የምናውቅህ የአማራ ልዩ ኃይልን ከመበተን በፊት መሪውን ገሸሽ ማድረግ አስፈላጊ ነው ተብሎ ሲወሰን ነው። የአማራ ልዩ ኃይልን ከመበተን በፊት ጄኔራል ተፈራ ማሞን መምታት አለብን ተብሎ ሲወሰን ነው። ስላንተ የማውቀው ጄኔራል ተፈራ የሚለው ስም ሲጠራ የደህንነትና የደስታ ስሜት የሚሰማው ትውልድ በአራቱም ቀጠና መኖሩ ነው። ጄኔራል ተፈራ ባለበት ስፍራ ሁሉ የሚሰባሰብ አማራ እንጂ የሚበታተን አማራ ታይቶ የማያውቅ መሆኑን ነው የምናውቀው። ልክ እንደ ጄኔራል አሳምነው ጽጌ መቃብር ተሻጋሪ ስም ሁሉ ጄኔራል ተፈራ የሚለው ስም በርካታ ወጣቶች በአማራነታቸው ተደራጅተው እንዲታገሉ ለትግል የሚቀሰቅስ፣ ፈተና ባለበት ቦታ ጽናትን የሚለግስ፣ የልዩነት ምክንያት በመሆን ፈንታ አንድ መሆንን የሚያስታውስ መሆኑ እርግጥ ነው። ያንተ ስም ጄኔራል ሆይ ያኔ በ1967 ዓ.ም ወያኔዎች ወደ ደደቢት ከገቡ በኋላ ባሳለፏቸው የትጥቅ ዘመናት ውስጥ ያስተናገዷቸውን ክስተቶችና ያለፉባቸውን ሂደቶች የሚተርኩ መጽሐፍ ተጽፈው አንብበናል። ከነዚያም መጽሐፍት አንዱ በሆነውና ስለ ስዩም መስፍን በዋናነት በሚተርከው ብሎም ጽንዓት የሚል ስያሜ በተሰጠው መጽሐፍ ውስጥ ይሁን ወይም ሌላ መጽሐፍ ውስጥ እርግጠኛ ባልሆንም በትግሉ ውስጥ ያን ያህል ታዋቂነት ያልነበረውንና ልጅ የነበረውን አቶ መለስ ዜናዊን ለመሪነት ያበቃው ስብሃት ነጋ መሆኑን የሚተርክ ታሪክ አንብቤያለሁ። በስብሰባ ውስጥ ስብሃት ነጋ የመናገር እድል ሲሰጠው የተሰጠውን እድል ለመለስ ዜናዊ አሳልፎ እየሰጠና የመሪነት ብቃቱን ተረድቶ ለሌሎች እንዲተዋወቅ እያደረገ ለአራት ኪሎ መሪነት እንዳበቃው ተጽፎ ማንበቤን አስታውሳለሁ። ልክ እነዚህ ሁሉ እረፍት በማድረጊያ እድሜህ ከገባህበት የህልውና ትግል ውስጥ የአንተ ሚና ልክ እነ ስብሐት ነጋ መሆን አለበት ብዬ አምናለሁ። አንተ የትግሉ አባት እንደመሆን መጠን ተሿሚ በመሆን ፈንታ ሿሚ፣ የችግሩ አካል በመሆን ፈንታ ችግር ፈቺ፣ ተከራካሪ ከመሆን ይልቅ መካሪ ሆኖ መገኘትን ከአንተ እጠብቃለሁ። እናም ጦማሩ ጠቅለል ሲደረግ ጄኔራል ተፈራ ማሞ የአማራ ትግል ያለበትን ሁኔታ ታውቃለህ። አንተ ወደ ትግል ስትገባ ከአንተ ብዙ ነገር እንጠብቅ ነበር። ገና ዛሬ ትግል መሪዋን አገኘች፣ ታጋዋን አገኘች ብለን ደስታችንን ገልጸን ነበር። እውነቱ ግን ወደ ትግል ከገባ በኋላ እንደውም የችግር አካል ሊያደርጉ ሲሞክሩ እያየን ነውና እባክህ እባክህ አፋብኃ ከገባበት ችግር ውስጥ ታዋጣው ዘንድ በወንድምህና በጓደኛ በጄኔራል አሳምነው ጽጌ ስም ልጠይቅህ እወዳለሁ። አሁን ላይ የአማራ ፋኖ ትግል እንደ በፊቱ ደጋፊው ህዝቡ በሚጠብቀው ልክ እየሄደ አለመሆኑን ታውቃለህ። አንዳንድ አማራጮችም ለማየት እየተገደድን መሆኑ ይገባሃል ይገባሃል። በመሃል ስላለው ጥምረት ማውራታችንን ትተን ክልል ዘለል ስለሆነ ጥምረት እያወራን ነው። እናም አንተ ስልጣንም ሆነ ጥቅማ ጥቅም የማያታልልህ፣ ከፍ ብሎ መኖርም ዝቅ ብሎ መኖርንም ያየህ፣ ሹመትንም እስራትንም በህይወት ውስጥ ያስተናገድክ፣ የአማራ ህዝብ የሚኮራብህ የቁርጥ ቀን ልጅ ነህና አማራ ፋኖ ትግል የገባበትን ቅርቃር በማስተዋል ከዚያ ማጥ ውስጥ እንድታወጣው በመጠየቅ የዛሬ ጦማሬን እቋጫለሁ። አመሰግናለሁ። ለጀኔራል ተፈራ ማሞ ካዘጋጀነው ጦማር ወደ ዕለታዊ አጫጭር መረጃዎቻችን ስንሻገር የመጀመሪያ መረጃችን እገታን የሚመለከት ነው። በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ልዩ ስሙ ኤግዱ በተባለ ስፍራ ከአማራ ክልል ግንደወይን ከተማ ወደ አዲስ አበባ ሲያቀና በነበረ የህዝብ ማመላለሻ አውቶቡስ ላይ ታጣቂዎች በፈጸሙት ጥቃት ሹፌሩን ገለው ከ40 በላይ ተሳፋሪዎች ማገታቸው ተሰምቷል። በትናንትናው ዕለት በኦሮሚያ ክልል ሰሜን ሸዋ ዞን ዳገም ወረዳ ኤግዱ በተባለ ስፍራ ከአማራ ክልል ግንደወይን ወደ አዲስ አበባ ሲያመራ በነበረ የህዝብ ማመላለሻ አውቶቡስ ላይ ታጣቂዎች በከፈቱት ተኩስ ሹፌሩን ገለው ከ40 በላይ ተሳፋሪ አግተው መውሰዳቸው ተሰምቷል። በኦሮሚያ እንደ አዲስ እገታ ተጧጡፎ ቀጥሏል። በዚህ ጉዳይ ላይ መንግስት መግለጫ እየሰጠ አይደለም። ከሳምንት በፊት ሱሉልታ ላይ እንግዲህ ታጣቂዎች በፈጸሙት ጥቃት ሶስት የኦሮሚያ ህብረት ስራ ባንክ ሰራተኞችን ጨምሮ 13 የፌዴራል ፖሊስ አባላትን በድምሩ 16 ንጹሐንና ታጣቂዎች መግደላቸው የሚረሳ አይደለም። ከዛ በኋላ ደግሞ ከ2 ቀን በኋላ በሁለት ቅጥቅጥ ባሶች ሲሄድ የነበረን ተሳፋሪ በማገት 80 አማራዎችን አግተው ወስደዋል። ከዚያ ደግሞ አንድ ታታ ባስ እንደዚሁ ወደ አዲስ አበባ እየመጣ ሳለ በከፈቱት ተኩስ ሹፌሩን ገለው መኪናው ተገልብጦ በተሳፋሪዎች ላይ የህይወትና የአካል ጉዳት መከሰቱን ስንዘግብ ነበር እና በአንድ ሳምንት ውስጥ አራት እገታ ተፈጽሟል። በሚገርም ሁኔታ በአንድ ሳምንት ውስጥ አራት እገታ፣ ቁጥሩን ስትደምሩት አንድ ጊዜ 80 ህይወታቸውን ያጡ 16፣ ከዛ በኋላ በአንድ ታታ ባስ ሲሄዱ ከነበሩ ተሳፋሪዎች መካከል ሹፌሩ ተገደለ፣ በርካቶችም ህይወታቸውን ሲያጡ እኩሉ ደግሞ ቆሰለ። በትናንትናው ዕለት ደግሞ ከግንደወይን ወደ አዲስ አበባ ሲመጣ የነበረ አውቶቡስ አግተው ከ40 በላይ ተሳፋሪዎችን አግተዋል። ይህን እያደረገ ያለው ሽመልስ አብዲሳ ነው፣ አብይ አህመድ ነው። አሁን ላይ አማራ ጋር እያካሄዱት ያለው ጦርነት ዙሩ እየከረረ በመምጣቱ የተነሳ አማራ በእኛ ምድር ላይ ማለፍ የለበትም የሚል ውሳኔ ስላስተላለፉ ነው። በአውሮፕላን ካልሆነ በስተቀር በምድራችን ላይ ማለፍ የለበትም የሚል ውሳኔ ስላስተላለፉ ነው። ይህን እገታ እነሱ እንደሚያካሂዱት የምታውቁት ለምሳሌ ያህል ከወራት በፊት ለሽፍቶች የጦር መሳሪያ ሲሰጥ አካባቢው ሲንቀሳቀሱ በነበሩ ሀቀኛ ፖሊሶች እጅ ከፍንጅ የተያዘው ፖሊስ አሁን ላይ ሽልማት ማግኘቱ ተሰምቷል። ከወራት በፊት የጦር መሳሪያ ለሽፍታ ሲሰጥ እጅ ከፍንጅ ተይዞ ታሰረ። ይህ የምታዩት ፖሊስ ማለት ነው። ወዲያው በብልጽግና ባለስልጣናት ከእስር ቤት ተለቀቀ። እጅ ከፍንጅ የያዙ ፖሊሶችና ያሰሩት ገሚሶቹ ሲባረሩ፣ ቀሪዎቹ ማዕረጋቸው ዝቅ ተደረገ። እሱ ግን ከወራት በኋላ ሽልማት ተሰጠው። ሌባን በቁጥጥር ስር የዋሉ ፖሊሶችን አባረው መሳሪያ የሚሸጥ ሌባን የሚሾምና የሚሸልም አገዛዝ በዓለም ላይ የብልጽግና ብቻ ሳይሆን አይቀርም ይላል የደረሰ መረጃ። በነገራችን ላይ ተሸላሚው ብዙ የብልጽግና ባለስልጣናት ጉዳይ የሚያስፈጽም፣ ከግድያ እስከ እገታ ወንጀሎች የሚመራ፣ በፖሊስ ስም የተሰማራ ማፊያ ነው ይላል ከኦሮሚያ የደረሰ መረጃ። እንደዚህ ነው እንግዲህ ከበላይ አካል ትዕዛዝ ተሰጥቶት ለታጣቂዎች መሳሪያ ለማስረከብ ሲንቀሳቀስ የማያውቁ ፖሊሶች፣ የአካባቢው ፖሊሶች በቁጥጥር ስር አዋሉት፣ እስር ቤት አስገቡት። ሆኖም ግን ፖሊሱ ሲንቀሳቀስ የነበረው የአራት ኪሎን ተልዕኮ አንግቦ በመሆኑ የተነሳ እነዛ ፖሊሶች ግማሾቹ ሲታሰሩ፣ ግማሾቹ ሲባረሩ፣ ግማሾቹ ከማዕረጋቸው ዝቅ ሲደረጉ፣ ይሄ ፖሊስ ግን አሁን ላይ ሲሸለም ታይቷል። እነ ጀዋርም post ኡን እያጋሩት ነው። ስለዚህ በኦሮሚያ ምድር ላይ የሚፈጸመው እገታ በሽመልስ አብዲሳና በአብይ አህመድ የሚከናወን ነው። ወቅት እየጠበቀ የሚፋፋም፣ አንዳንድ ወቅት ደግሞ ሙሉ ለሙሉ የሚከስም እገታ ነው የሚካሄደው። አማራ ክልል ላይ የሚካሄደው ዘመቻ በጣም መጠንከር ሲጀምር፣ ብልጽግና ሲመታ ሲጠቃ አሊዶሮ ላይ ያለውን ታጣቂ activate አድርገው ወደ እገታ ያስገቡታል። ፋኖ ላይ ደግሞ እርምጃ ወስደናል ብለው ሲያስቡ፣ አማራ ክልል እየተረጋጋ ነው ብለው ሲያስቡ ደግሞ እንደገና ጥፋ ጥፋ ከዚያ አካባቢ ጥፋ ብለው መንገዱን ክፍት ያደርጉታል። ስለዚህ በኦሮሚያ ምድር ለሚከሰተው እገታ ተጠያቂው አብይ አህመድና ሽመልስ አብዲሳ ለመሆናቸው ይሄ የፖሊሱ ታሪክ ብቻ በቂ ማስረጃ ነው። ቀጣዩ ርዕሳችን ደግሞ ነቢይ ገቢ ጉተማንና አቤል አቡናን የተባሉ ሁለት ግለሰቦችን ይመለከታል። እንግዲህ ብልጽግና ማፊያዎችን የእምነት መሪዎች በማድረግ በ church ስም በርካታ መሬት እየሰጠ የኢየሱስ ክርስቶስ ስም ሊሰበክበት በሚገባ መድረክ ላይ ፖለቲካ እንዲወራበት እያደረገ መሆኑ የሚዘነጋ አይደለም። ከዚህ በፊት መጋቢ ምንትስ የሚባል አንድ ከዚህ በፊት መጋቢ ምንትስ የሚባል አንድ ሰው የምታስታውሱ ነው። ፒያሳ ላይ እብድ አጣው እያለ ሲናገር ማለት ነው። እብድ የሚባል ጠፋ፣ በቃ ፒያሳ ሲጸዳ፣ ፒያሳ ንጹህ ስትሆን እብድ ጠፋ። የአጋንንት ምሱ ቆሻሻ ነው፣ የደከረተ አካባቢ ነው፣ ድህነት ነው እና ፒያሳ ሲጸዳ እብድ ጠፋ እያለ የሚለፈልፍ እብድ አይተን ነበር ፒያሳ ላይ። ስለዛ ሰውዬም አንድ ቪዲዮ ሰርቼ ወደ እናንተ ማድረስ የሚዘነጋ አይደለም። ያ ሰውዬ የቤተ ክርስቲያን ወይም የ church መስሪያ ቦታ ከመሰጠቱ በፊት ምን ሲል እንደነበር ቲክቶክም ላይ ለጥፌው viral ሆኖ ነበረ። Church መስሪያ ቦታ ከመሰጠቱ በፊት ህዝቡ በአዲስ አበባ ቤት አጥቷል፣ ቸግሮታል፣ መኖር አቅቶታል። እነሱ በቤተሰብ እየተሿሿሙ እየተጠቃቀሙ ህዝቡ ተበደለ እያለ መጥቶ ሚዲያ ላይ ሲዋራ ነበረ። ከዛ ደግሞ ቤተክርስቲያን መስሪያ መሬት የተሰጠው ቀን ደግሞ መጥቶ ሲናገር የነበረውን ይህን ያህል ካሬ መሬት ስለተሰጠን ኑ የእግዚአብሔር መንግስት ላይ invest አድርጉ እያለ ጥሪ ሲያደርግ እንደነበረ እንደዚሁ በቪዲዮ አስደግፌ አምጥቼ ነበር። መሬቱን ከተቀበለ በኋላ እንደገና ፒያሳ ሄዶ ፒያሳ ጸዳች፣ እብድ ጠፋች እያለ ሲናገር ሰምተን ነበር። ሌሎችም በርካታ የእምነት መሪ የሚል ስያሜ የተሰጣቸው ካድሬዎች አገዛዙን በሀሳባቸው ለመደገፍ፣ በንግግራቸው ለመደገፍ ጥረት ሲያደርጉ ነበር። አሁን ላይ ግን በንግግር ብቻ ሳይሆን በተግባር ጭምር አገዛዙን ለማገዝ ጥረት እያደረጉ ነው። እገታ ላይ እየተሳተፉ ነው። ፖሊሱ ነው ሕግ አስከባሪ ሆነው እነሱ የማይፈልጓቸውን ሰዎች እያገቱ እየደበቁ ነው። እና ከሰሞኑም ነቢይ ገቢ ጉተማ የተባለ በተለያየ ጊዜ በቴሌቪዥን እየመጣ ሲቀባጥር የነበረ ሰው አቤል አቡናን የተባለ ግለሰብ ማገቱ ተሰምቷል። አቤል ከመታገቱ በፊት ፓስተር ተብዬ እየተከታተለው መሆኑን ቪዲዮ ለቆ አሳውቋል እና ከተሰወርኩባችሁ ያሳገተኝ ገቢ ጉተማ ነው የሚል መረጃ ለቆ ነበር። ለማንኛውም ገቢ ጉተማ ማን ነው የሚለው ጉዳይ ላይ እስኪ ይህን አጭር ቪዲዮ ሰምተን እንመለስ።
ወደብ አለ። ይሄ ወደብ ብሎ ስናገር ምንድን ነው ያሉት? ጫጩት የዶሮ ልጆችና ዶሮዎች አሜሪካ ቁጭ ብሎ አሁን ደግሞ ከሀገር ጋር ሊያጣላ ነው፣ ጦርነቱን ሊቀይር ነው፣ ጫወታን ሊቀይር ነው። ከነሱ መካከል እንደውም አንድ የተቀየረ ሰው አለ፣ ኤርሚያስ የሚባለው፣ እግዚአብሔር ይባርክ። ኤርሚያስ የሚባለው አሁን ምን ሆኗል? ተቀይሯል። ሌላ ደግሞ መሳይ የሚባል እና ኦሮሞ ነው ያ ልጅ፣ አሁን ኦሮሞ ነው፣ መጠንቱ ነገር ነው። ሶማሌ ላንድ ጋር የወደብ ስሜት I don't know፣ እዛ ውስጥ አልነበርኩም። Social ላይ እንደሚያገኘው ለ50 ዓመት፣ 50 ዓመት ምን የ50 ዓመት ኢትዮጵያ የት እንዳለች አንተ ራሱ ተመልከቱ። አይተላል እንደዚህ የሚያይ መሪ፣ እንዴ፣ መሪ ማለት የማይታይ ነገር፣ ባለ ራዕይ ማለት የማይታይ ነገር አምጥቶ የሚያቀርብ ማለት ነው፣ የሚያሳይን ማለት ነው። Amazing፣ የሚገርም ነገር ነው። ይሄ ይሰበራል። ዛሬ ይሄንን ሰብረዋል። ምክንያቱ ምንድነው? የኦሮሞ ጠላት፣ የኢትዮጵያ ጠላት የጦንቃዎችን መሰረት፣ የጦንቃዎችን ፍላጎት ከኢትዮጵያ ምድር ላይ ለአንዴና ለመጨረሻ ጊዜ ይሰብረዋሉ። በጳጳሱ ላይ የሚሰራ የአጋንንት አሰራር፣ የእርግማን ኃይል ዛሬ በጌታ በኢየሱስ ክርስቶስ ስልጣን ጸልያለሁ። ሰበርኩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን ባረኩ፣ ብርሃኑ ጁላን ባረኩት፣ ትግራይን እየመራ ያለው ጌታቸው ረዳን ባረኩት፣ የደህንነትን ዋና ኃላፊን በጌታ በኢየሱስም ባረኩት፣ የኦሮሚያ ፕሬዝዳንት ሽመልስ አብዲሳን ባረኩት፣ ፍቃዱ ተሰማን በጌታ በኢየሱስም የኦሮሚያ ብልጽግና ዋና ኃላፊን ባረኩት። አንተ የሐሰተኞች ጠቅላይ ሚኒስትር ብቻ ሳይሆን የሐሰተኞች አባት ነህ። ፓስተር ቢኒያም ብለህ አንተ የምትጠራ ቢኒያም ድሮም ቤተ ክርስቲያን እንደገለጠች ከሆነ የሚውለው ድንጋ ሰፈር ነው። ለዚህ ነው ጭንቅላቱም ድንጋ ሆኖ የቀራ። የመጣ መንግስት ቤተ ክህነቱን አስተዳድሩት፣ ቤተ መንግስቱን ለእኛ ተው ስል መተው አቃታቸው። በብሔሬ ደግሞ አልሸማቀቅም። እግዚአብሔር የመረጠውን ሰው መሪ ያደርጋል። በቃ የሆነው ሰው ሆኗል። በዛ ልታሸማቅቁን አትሞክሩት። ሰበር ዜና፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ዘንድሮ ተሰባብራችሁ ታልቃላችሁ። ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ እመጣብሃለሁ። ከህግ አታመልጥም። አንተ ኢትዮጵያ ውስጥ ህግ የለም ነው የምትለው። እኔ በጣም የተራቀቀ፣ በቴክኖሎጂ የተሞላ፣ የተረጋጋ፣ ዓለም የመሰከረለት ልዩ የሆነ ህግ አለ።
እንግዲህ ብዙ ጊዜ ግንባታ ሲደረግና ቸርቾች ሲገነቡ፣ ፕሮጀክቶች ሲጀመሩ በርካታ ጊዜ fundraising ኦች፣ የገንዘብ ማሰባሰብ ምናምን ነገሮች ይኖራሉ እና እኔ ደግሞ ሚዲያ ላይም ስከታተል ሳይ ምንም ስልም ከዚህ በፊትም የሰማሁት ነገር የለም። Fundraising ሲደረግ፣ ሲሰበሰብ፣ ምንም ሲደረግ አላየሁም እና እንዴት ሊገነባ ቻለ? ይህን የሚያክል ትልቅ ፕሮጀክት አንተ ዝም ብለህ ሳትናገር እንዴት ሊያልቅ ቻለ? እንደዚህ ሆኖ ሊሰራ ቻለ?
አዎ፣ እኔ አልጠየቅኩትም። አንድ ጊዜ ሻሸመኔ አካባቢ ለመስራት እንዲሁ ጠይቄ መስራት ፈልጌ ነበር። Already የሆነ challenge ስለገጠመኝ ወደዚህ መጥቼ ምንም የጠየቅኩትም አግዙኝ ያልኩት የለም። በራሴ ብር ነው የሰራሁት።
እንግዲህ ነቢይ ገቢ ጉተማ ማለት ይሄ ነው። ነቢይ ገቢ ጉተማ ማለት ይሄ ነው። በፈለገው ሚዲያ እየቀረበ የፈለገውን ግለሰብ የሚሳደብ እና ፓስተር ቸሬን ፍየል እያለ ሁሉ ሲሳደብ ነበረ። በጣም ጸያፍ ጸያፍ የሆኑ ለመናገር የማይመቹ ንግግሮች ሲያደርግ የነበረ ነው። ጳጳሶቻችንን ሲሳደብ ነበር። ኦርቶዶክስ ላይ በመዝመት ይታወቃል። ይሄ ፓስተር ተብዬ ኦርቶዶክስ ላይ ጳጳሳት ላይ ሲዘምት ነበር። እነ አቡነ ሉቃስ ላይ እንደዚሁ ጽዩፍ የሆነ ንግግር ሲናገር ነበር። እንደምታዩት ፓስተር ሶፊ ነው ምናምን የሚባል ሚዲያ ላይ ቀርቦ ጠርሙስና መዶሻ ይዞ ሄዶ ዘይቱን ከሰበረ በኋላ አዳነች አቤቤን ባረኳት፣ አብይ አህመድን ባረኩት፣ ጌታቸው ረዳን ባረኩት፣ እንትናን ረገምኩት እያለ ሲያነበንም የነበረ ሰው ነው። እና ይህን ሰውዬ ፓስተር ብሎ እንደ ሃይማኖት መሪ፣ እንደ ሃይማኖት አስተማሪ መቁጠር የሚቻል አይደለም። የካድሬ ስራ ነው የሚሰራው። Even እሱ የሚሰራውን ካድሬዎች ራሱ ሲሰሩ አታው። ፍጥጥ ባለ መልኩ፣ እጅግ አስቀያሚ በሆነ መልኩ ግግም ያለ ፖለቲካ በማራመድ የሚታወቅ ሰው ነው። ለዚህም አገልግሎቱ መሬት ተሰጥቶታል። ግዙፍ መሬት ሻሸመኔ ላይ የ church መስሪያ መሬት ተሰጥቶታል። አዲስ አበባ ላይ አይታችሁታል አይደል? ቪዲዮ አዲስ አበባ ላይ እንደዚሁ ቦሌ አካባቢ ግዙፍ የሆነ መሬት ተሰጥቶት እዛ ላይ በራሱ ገንዘብ ነው invest እያደረገ ያለው። ልመና መለመንም አላስፈለገውም። ለምን? ቸርቹን የሚሰራበት ሌላ መሬት ስለተሰጠው ያን መሬት ትሸጣለህ። ከዛ የ church በሚል ስያሜ የንግድ ማዕከልህን፣ የግል ሀብትህን ታፈራለህ፣ የግል ጥሪትህን ትገነባለህ። ስለዚህ ቅድም እንዳነሳሁት መጋቢ ተብዬ ሁሉ ይሄም የሚገርም መሬት፣ የከተማ መሬት በ church ስም ስለተሰጠው አሁን ላይ የፈለገውን ይሳደባል፣ የፈለገውን ያንቋሽሻል። ሊያም አልበቃ ብሎ ደግሞ ማሳገት ጀምሯል። በግልጽ በግልጽ አግቶ ሰዎችን መሰወር ጀምሯል። እና ኢትዮጵያ ውስጥ በአሁኑ ሰዓት ላይ መኖር መረገም ነው። እንደዚህ ባሉ ሊታፈኑ ሊታገቱ በሚገባቸው ውርጋጦች እየተሳደርክ ጨለማ ቤት ውስጥ ተወርውሮ መደብደብ በጣም በጣም ለሰው ልጅ የሚመጥን ጉዳይ አይደለም። ወንጀለኛ ተብለው መታሰር ያለባቸው ሌቦች፣ የአብይ አህመድን አገዛዝ ተጠቅመው የዘረጋላቸውን መስመር ተጠቅመው የፈልጉትን ወንጀል ከመፈጸም ባለፈም በተመሳሳይ መልኩ እንደዚህ የሚሞግቷቸውን በሃይማኖት ስም ፖለቲካ አትስራ፣ ፖለቲካ አትሸቅጥ በማለት ዶክመንታሪ የሰሩባቸውን ወጣቶች እያገቱ ማሰቃየቱን አጠናክረው ቀጥለዋል። እኒህ ሰዎች በነገራችን ላይ ሃይማኖትም የላቸውም፣ ማንነትም የላቸውም። ብዙ ጊዜ ብሔር ውስጥ ሲደበቅ ታዩታላችሁ፣ ሃይማኖት ውስጥ ሲደበቅ ታዩታላችሁ። ግን ዋናው ነገር ሃይማኖትም ሆነ ማንነት የሌላቸው በጥቅም የሚገዙ በጥቅም የሚሸጡ ሰዎች ናቸው እና ብልጽግናንም እያገለገሉ ያሉት ጥቅማቸውን ስላስከበረላቸው ነው። ያን የሚፈልጉትን ጥቅም ባጡ ቅጽበት እንደገና አገዛዙ ላይ ቅስቀሳ ማድረግ ይጀምራሉ። ግን ይሄ ሁሉ ነገር የሚያሳየው የብልጽግናን ትንሽነት ነው። የኢትዮጵያ ሕዝብ እኮ በደንብ በአግባቡ ማሰብ ማሰላሰል የሚችል ሕዝብ ነው። እነዚህ ሰዎች መድረክ ላይ ሲሰብኩት ፈገግ ብሎ የሚስቅ ሕዝብ እኮ ነው። አሳቢ ሕዝብ ነው። ግን ጨቅላና የአእምሮ ጤና የጎደለው መሪ ስልጣን ላይ በመቀመጡ የተነሳ ቀውሶች ተሰብስበው አሁን ላይ የሚፈነጩባት ሀገር ሆናለች ኢትዮጵያ። ዛሬ ላይ የብልጽግና ደጋፊ ከሆንክ የትኛውንም ወንጀል መፈጸም ትችላለህ። የፈለግከውን ወንጀል። የብልጽግና ደጋፊ ከሆንክ በአብይ ስም ውስጥ እየገባህ የምትሸጎጥ መንግስታችን፣ መሪያችን፣ ብሔራችን የምትል ከሆነ የፈለግከውን ወንጀል የምትሰራበት እድል ተፈጥሯል። እና ሰሞኑን እንግዲህ አቤል አቡና በሰራው ቪዲዮ ዩቱብ ላይ ከታገተ ረዥም ጊዜ ቢሆንም ጩኸቱን ቢበራከትም እነ ገቢ ጉተማ ያገቱን ትንሽ ሊለቁት አልቻለም። እንደውም ከዛ በፊት ከመታገቱ በፊት ሌላ ፓስተር ትንቢት ሲናገርበት ነበር። በዚህ ልጅ ላይ ሌላ ፓስተር ተብዬ ትንቢት ሲናገርበት ነበር። አቤል አቡናን ያልታወቁ ሰዎች ሲገሉ ታየሁ፣ በጌታ በኢየሱስ ስም ሲገሉ ታየሁኝ፣ ምላሱን ቆርጠው ሲያበሉ ታየሁ እያለ የሚናገር ፓስተር ተከስቷል። የሚገደለውን ሰው ማንነት ኢየሱስ ክርስቶስ መጥቶ ሲነግረው ግን የገዳውን ማንነት ደበቀው እና ያልታወቁ ሰዎች ሲገሉትና ምላሱን ቆርጠው ሲያበሉት አይቻለሁ እያለ ሲናገር አንድ ፓስተር ተሰምቷል። So ያ ፓስተር እንግዲህ ትንቢት ነው የተናገረው ማለት አይቻልም። ወደፊት የሚከሰተውን ከነ ገቢ ጉተማ ተነግሮ ስለነበረ ያንን ወንጀል ነው የተናገረው እና እንደዚህ አይነት ነገር በሚዲያ እየተነገረ በአደባባይ እየተተገበረ ቢሆንም አገዛዙ ግን የእሱ ጋሻ ጃግሬዎች በመሆናቸው የተነሳ ኃይል ሊላቸው አልቻለም። ቀጣዩ መረጃችን የአቶ በረከት ስምዖንን የሚመለከት ይሆናል። ሰሞኑን በአቶ በረከት ስምዖን ስም ኤርሚያስ ለገሰ ያዘጋጀው ፕሮፓጋንዳ social media ውን አጥለቅልቆት ነበረ። ይኸውም ፕሮፓጋንዳ ምን የሚል ነው? የኢትዮ ኤርትራ ጦርነት ከተጀመረ ኢትዮጵያ የአሰብ ባህር በር ባለቤት መሆኗ የማይቀር ነው። አቶ በረከት ስምዖን እንደዚህ አለ ተብሎ አንጋፋው ፖለቲከኛ አቶ በረከት ስምዖን መቀመጫውን አሜሪካ ሀገር ላደረገ ኢትዮ ሪቪው ለተባለ ድረገጽ አነጋጋሪ አስተያየት ሰጥተዋል። አቶ በረከት በኢትዮጵያና በኤርትራ መካከል የተፈጠረውን ውጥረት መሰረት አድርገው እንደተናገሩት የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተለይ የሁለቱ ሀገራት ጦርነት ከተጀመረ ኤርትራ አሰብን ማጣቷ የማይቀር መሆኑን ገልጸዋል። ይህ የተፈራው ጦርነት ከተቀሰቀሰ አስመራ ጫፍ ደርሶ አይቆምም፣ የኤርትራ ሉዓላዊነት ያበቃለታል ብለዋል በረከት ስምዖን። አቶ በረከት እንዳሉት ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት ብለዋል። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን ይዘነጉ ይመስለኛል። አብይ ተወዳጅ መሪ ሆኖ ማለት ነው። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ነው ያሉት አቶ በረከት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ወቅሷል። ጥሩ ጅማሮና ማበብ ላይ የነበረውን የደቡቡን ፖለቲካ እንዲፈርስ አድርጓል ሲሉ አስተያየታቸውን ሰጥተዋል በማለት በበረከት ስምዖን ስም የኤርሚያስ ለገሰ ፕሮፓጋንዳ ሲነዛ ነበር። በረከት ስምዖን እንደዚህ አይነት shallow የሆነ ትንታኔ ይዞ ይመጣል ተብሎ አይታሰብም። እኔ መጀመሪያም ፌስቡክም ላይ ጽፌያለሁ፣ ትዊተርም ላይ ጽፌያለሁ። በረከት ስምዖን ትንታኔ እያላችሁ የምታቀርቡት የኤርሚያስ ለገሰ ወይ የሲሳይ አጌና ፕሮፓጋንዳ ነው። እንደዚህ አይነት ልምድ ያለው ሰው በፍጹም እንደዚህ አይነት ግልብ የሆነ ትንታኔ ሊሰጥ አይችልም። አብይ አህመድ በዓለም ደረጃ ቅቡልነት ያለው መሪ ሆኖ ኢሳያስ አፈወርቂ ላይ በዓለም ደረጃ የተናቀ የወደቀ መሪ ነው ብሎ ሊናገር አይችልም። ስለ ህወሓትም እንደዚያ ብሎ ሊጽፍም ሆነ ሊናገር አይችልም። ለብልጽግና ግልጽ የሆነ ፕሮፓጋንዳ፣ የመጨረሻ ግልጽ የሆነ ፕሮፓጋንዳ ሊሰራ አይችልም በማለት ስናገር ነበረ። ዛሬ የተሰማው እንግዲህ አቶ በረከት ስምኦን ምንም አይነት የጻፍኩት ሰነድ የለም ማለቱ ተሰምቷል። ዛሬ በስሜ የተለቀቀውም ጽፈው ራሳቸውን የሚያስደስቱ ሰዎች አመለካከት ነው ማለቱ ተሰምቷል። እሱም ወደ ሚዲያ ለመውጣትና ዝምታው ስላስጨነቃቸው መጥቶ ሚዲያ ላይ እንዲያወራ የተደረገ ጉትጎታ ነው። ከዛም ባለፈ ዛሬ ላይ በማንም ስም ቢጽፉ ተቀባይነት አጥተዋል። ለምሳሌ ያህል በድና ሙፍቲና በተሾመ ሙላቱ ስም የተለያዩ article ኦች መጻፋቸው የሚዘነጋ አይደለም። በድና ሙፍቲና በሙላቱ ተሾመ ስም article ኦች ሲጻፉ የነበረ ቢሆንም ያን ያህል ቅቡልነት የላቸውም። እነዚህ ሰዎች አገዛዙ አገልጋይ መሆናቸው ስለሚታወቅ so እስኪ በበረከት ስምኦን ደግሞ እድላችንን እንሞክር ብለው ብልጽግናዎች የለቀቁት ፕሮፓጋንዳ ነው። ይሄ ደግሞ የባለፈው ስብሰባቸው ውጤት ነው። በሚዲያው ተበልጠናል ተበልጠናልና በፕሮፓጋንዳ መብለጥ አለብን ብለው ወስነው ነው የመጡት። የስራ አስፈጻሚ ስብሰባ ላይ በፕሮፓጋንዳ መብለጥ ማለት በእነሱ እሳቤ እንደዚህ ውሸት መንዛት ነው። በረከት ስምኦን ያልተናገረውን ተናገረ ተብሎ መጥቶ ህዝብን ማምታታት ነው። በዛ መልኩ ደግሞ አንድ ቀን ሁለት ቀን ማጭበርበር ቢቻልም በውሸት ፕሮፓጋንዳ አሸናፊ መሆን አይቻልም። ቀጣዩ ርዕሳችን የሶማሌ ክልል ርዕሰ መስተዳድር አቶ ደስታ ለዳሞ በሕክምና ሰበብ ከሀገር ወጥቶ በዚያው ለመቅረት እያሰበ ነው የሚል መረጃ ደርሶናል። ርዕሰ መስተዳድር አቶ ደስታ ለዳሞ በሕክምና ሰበብ ከሀገር ከወጣ በኋላ በዚያው ለመቅረት እያሰበ መሆኑን የጠለስ ሚዲያ ምንጮች ገልጸዋል። ከ3 ቀን በፊት በተጀመረው ኢትዮጵያን ተምሳሌት ሀገር በተሰኘ መሪ ቃል በተደረገው የስልጠና መድረክ ላይ ርዕሰ መስተዳድሩ እንደተገኙ ተደርጎ ቢዘገብም ግን ርዕሰ መስተዳድሩ በዛ አለመገኘታቸውና በሀገር ውስጥ አለመኖራቸው ተሰምቷል። ከዚህ ባለፈም እንግዲህ ርዕሰ መስተዳድሩ የሚመራው team እንደ አጠቃላይ በሙስና መጠየቅ አለበት የሚል ጥያቄ እየቀረበ መሆኑ ይታወቃል። በሙስና የተጨማለቀ በጣም ግዙፍ ግዙፍ የሆኑ ሙስና ወንጀሎችን የፈጸመ ሰው ነው። ወርቅ በማሰባሰብ ረገድ ራሱ በኢትዮ ፎረም የተሰራው ዘገባ የሚዘነጋ አይደለም። በሽልማት መልክ ወረዳዎች እንዲሰጡት በስልክ መልእክት እያስተላለፈ የሰበሰበው ወርቅ ራሱ ግዙፍ መሆኑ ሲዘገብ ነበር። So አሁን ላይ በሲዳማና በኦሮሚያ ክልል መካከል ያለው ውጥረት ከሱ ቁጥጥር ውጭ በሆነ መልኩ እየተባባሰ በመምጣቱ የተነሳ ርዕሰ መስተዳድሩ ለሕክምና በሄደበት በዛው ለመቅረት እያሰበ ነው የሚል መረጃ ደርሶናል። ሌላው ከዚህ ጋር በተያያዘ የሲዳማ ክልል ልዩ ኃይል ከሰው ክልል ገብተን ከአማራ ጋር አንዋጋም ስለማለታቸውም ተሰምቷል። እንግዲህ ብልጽግና መከላከያውን ማስወጣት ይፈልጋል ከአማራ ክልል። በመከላከያው ምትክ ከትግራይ ክልል፣ ከሶማሌ ክልል፣ ከአፋር ክልል፣ ከሲዳማ ክልል፣ ከቤኒሻንጉል ክልል እና ከተለያዩ ክልሎች ልዩ ኃይል የነበሩ አድማ በታኝ የሚባሉትን ኃይሎች አማራ ምድር ላይ ለማዝመት ጥረት እያደረገ ነው። ይህም መረጃ በትናንትናው ዕለት ወጥቶ ነበረ። የፋኖ official ገጾችም ላይ ወጥቶ ነበር። ክልሎች የአብይ አህመድን እኩይ ህልም ለማሳካት የትኛውንም ልዩ ኃይላቸውን ልከው አማራ ክልልን ማውደም የለባቸውም፣ መቀያየም የለባቸውም፣ እጃቸውን መሰብሰብ አለባቸው የሚል መልእክት ሲተላለፍ ነበረ። So ከዚህ ጋር በተያያዘ የሲዳማ ክልል ልዩ ኃይል ከሰው ክልል ገብተን ከአማራ ጋር አንዋጋም ስለማለታቸው ተሰምቷል። ሌላኛው መረጃ ደግሞ በድሬዳዋ ያለው ፍጥጫ ተጠናክሮ ቀጥሏል። በድሬዳዋ በኦህዴድ ኃይሎች እና በሶማሌ አመራሮች መካከል ያለው ፍጥጫ በጣም ተጠናክሮ ቀጥሏል። ከዚህ ጋር በተያያዘ ከትናንት ወዲያ ሳቢያን አካባቢ የአንድ የቀበሌ ሊቀመንበርን ሶማሌዎች አግተው ለመውሰድ ጥረት አድርገው ነበር እና በወቅቱም ከፍተኛ የሆነ ግጭት ተቀስቅሶ እንደነበር እንደዚሁ መረጃዎች አመላክተዋል። በሞያሌም ከሰሞኑ አዲስ አደረጃጀት ጋር ተያይዞ እንደዚሁ ውጥረት መንገሱ ተሰምቷል። ሞያሌ ከአስፓልት በታች ሶማሌ ነው፣ ከአስፓልት በላይ ኦሮሚያ መሆኑ ይታወቃል። ስለዚህ የህዝብ ለህዝብ ግጭት ሊቀሰቀስ ይችላል የሚል ስጋት በአካባቢው መንገሱን መረጃዎች አመላክተዋል። እና እንደ አጠቃላይ በሁሉም አቅጣጫ እየመጣ ያለውን ክስተት ስትመለከቱ በ2018 ብልጽግና መገርሰሱ አይቀሬ የሆነ ይመስላል።
በ2018 ዓ.ም. ብልጽግና መገርሰሱ አይቀሬ አይቀሬ ሆኖ እየታየ ይገኛል። Even በብልጽግና ውስጥ ራሱ በአብይ አህመድ የሚተማረሩ አመራሮች ቁጥር እየተበራከተ መጥቷል። አሁን ላይ ከራማው የተገፈፈው፣ ቆሌው የጠፋው ጠቅላይ ሚኒስተር እንደ በፊቱ የትኛውንም አመራር በመሳደብ በመገላመጥ ፈንታ መሽለጥለጥ መጀመሩን፣ አመራሮቹን ማክበር መጀመሩን፣ ልክ collective leadership ያለ ይመስል በብልጽግና ውስጥ ሌሎቹንም ማነጋገር ማማከር መጀመሩን መረጃዎች ያመለክታሉ። በሌላ መልኩ ደግሞ አመራሮቹ ለጠቅላይ ሚኒስትሩ ያላቸው ንቀት ከመጠን በላይ እየተጠናከረ መጥቷል ይላል የደረሰ መረጃ። እሱን ተከትለን እስከ መቼ ጊዜ ድረስ ነው በጦርነት ውስጥ ተዘፍቀን የምንቆየው? በወንጀል ውስጥ የምንበሰብሰው፣ አገር የምናፈርሰው እስከ መቼ ድረስ ነው? እስካሁን ድረስ ለፓርቲው በማሰብ የተደረገ ጦርነት የለም። እንኳን ለሀገር በማሰብ ይቅርና ለፓርቲው በማሰብ የፓርቲውን አነጋግሮ ምን ብሎ ተነጋግረን ያደረግነው የከፈትነው ጦርነት የለም። ሁሉንም ነገር የሚወስነው እሱ ነው። ከወሰነ በኋላ መጥቶ ይነግረናል። ስለዚህ እዛ ላይ የተቃወሙትን ከሀገር ያባረራል፣ ያስራል። የተቃወሙትን ልክ እንደነ ታዬ ደንደአ ያስራል፣ እንደነ ገዱ አንዳርጋቸው ከሀገር ያባርራል አብዛኞቹ። ከዛ ውጭ ግን ሰጥለጥ ያሉትን ይዞ ቀጥሎ ነበር። እነዛ አመራሮች አሁን ላይ complain ማቅረብ ጀምረዋል። ይህን ሰውዬ ልንፈነግለው ይገባል። ከወታደራዊ አመራሩ ጋር በመመካከር ወታደራዊ አመራሩ አንገፍግፎታል። በየጊዜው ማያሸንፍበት ጦርነት ላይ መሳተፍ፣ የራስን ህዝብ መጨፍጨፍ፣ የራስን ህዝብ መዝረፍ ይሰለቻል እኮ ይሰለቻል። በዛ ላይ ደግሞ ሁሉም ከዘረፉ ከከበሩ በኋላ ቢያንስ invest ያደረጉባት ሀገር ሕያው ሆና እንድትቆይ ይፈልጋሉ። Invest ያደረጉባት፣ ህንፃ የሰሩባት፣ የሚፈነጩባት ሀገር እንድትፈርስ አይፈልጉም። ጠቅላይ ሚኒስተሩ ግን ከዚህ በፊት አቶ ልደቱ አያሌው እንደተናገረው መንግስቱ ኃይለማርያም አንድ ህይወትና አንድ ጥይት እስኪቀረን ድረስ እንዋጋለን ሲል ነበር። ግን ያንን ሳያደርገው ከሀገር ወጥቷል። በእርግጠኝነት ግን ያን የመንግስቱ ንግግር ተግባራዊ የሚያደርገው አብይ አህመድ ነው። አብይ አህመድ አንድ ህይወትና አንድ ጥይት እስኪቀረው ድረስ ለወንበሩ የሚታገል የሚዋጋ ሰው ቢኖር አብይ አህመድ ነው። ያ አንድ ህይወት ማን ነው? የእሱ ህይወት ማለት ነው። የእሱ ህይወት ነው። ከዛ ውጭ ግን ዓለም ምድር ሁሉ እስኪጠፋ ድረስ መዋጋቱን የሚቀጥል መሪ ነው እያለ ሲናገር ነበር። So ልናስቆመው ይገባል የሚል ንግግር እየተደረገ መሆኑን እንደዚሁ መረጃዎች አመላክተዋል። አብይም ይሄን ተረድቶ በ2018 የአዲስ አበባን ጸጥታ ለማስከበር የጸጥታ አስከባሪ ቁጥር በእጥፍ እንደሚያሳድግ እየተናገረ ይገኛል። አሁን እንግዲህ አዲስ አበባ ላይ ያለው የጸጥታ ኃይል በጣም ግዙፍ ኃይል ነው ያለው። አዲስ አበባ ላይ በጣም ግዙፍ ኃይል ግን በእጥፍ አሳድጋለሁ ብሏል። ያ በእጥፍ የተባለው ደግሞ ማን ነው? ገዳ ልዩ ኮማንዶ ነው። ገዳ ልዩ ኮማንዶን በአዲስ አበባ ላይ እንደሚያሰማራ እየተናገረ ይገኛል። ይህ ሁሉ ከፍርሃት የመነጨ ነው። ገዳ ልዩ ኮማንዶን የሚያሰማራው ወደ ክልሎች አይደለም። አሁን ብልጽግና ኢትዮጵያን ማደግ የማይችልበት ሁኔታ ተከስቷል። አብይ አህመድ ኢትዮጵያን ማስተዳደር የማይችልበት ሁኔታ ተከስቷል። ሁሉም ከቁጥጥሩ ስር እየወጣ ነው። ስለዚህ አዲስ አበባን ይዞ ለመቀጠል አሁን ካለው የጸጥታ ኃይል በእጥፍ ቀጣይ ዓመት ሊያሰማራ መሆኑን እየገለጸ ይገኛል። ይሁንና ግን የጸጥታ ኃይሉም አብይ አህመድ በሚሰራው ስራ ደስተኛ ነው ማለት አይቻልም እና በእኔ እምነት በ2018 በኢትዮጵያ ለውጥ መከሰቱ አይቀሬ ነው እላለሁ። የመጨረሻው መረጃችን ፍርድ ቤት ክስ ለመመስረት የሚከፈለው የዳኝነት ክፍያን በተመለከተ የደረሰ መረጃ አለ። ፍርድ ቤት ክስ ለመክፈት የሚከፈለው የዳኝነት ክፍያ እስከ 4 እጥፍ የሚጨምር ሕግ ተረቆ ስራ ላይ ለመዋል ጫፍ ላይ ደርሷል ይላል የደረሰ መረጃ። የዚህ ውጤቱ አንድም ሰው ወደ ፍርድ ቤት መሄድ የማይቻል ሆኖበት ፍትህን እንዳይጠይቅ ማድረግ ነው። ሁለትም ከመደበኛ የፍትህ መስጫ መንገድ ውጭ ፍትህ በአቋራጭ እንዲፈልግ መንገድ መክፈት ነው። የፍትህ ማግኘት መብት access to justice ፍትህን በመጠነኛ ዋጋ ማግኘትን ይጨምራል። ይህ መብት በሕገ መንግስቱም አንቀጽ 37 እና በዓለም አቀፍ ሰነዶች የተቀመጠ የሰዎች መሰረታዊ መብት ነው ይላል። በኮሪደር ልማት ስም ዜጎች ለፍተው ያገኙትን ቤት በአንድ ቀን ማስጠንቀቂያ ለሚያፈርስ መንግስት ፍትህ ቦታ እንደሌለው ግልጽ ቢሆንም ከዕለት ወደ ዕለት እየባሰበት የሄደው ትዕቢታቸው እያዩ ዝም ማለት ይከብዳል ይላል የተላከልን መረጃ። ሰው ፍርድ ቤት ክስ ለመክፈት የሚከፈለው የዳኝነት ክፍያ 4 እጥፍ ሊያሳድገው ነው። ይህ ማለት ፍትህን የምታገኘው ከገዛ መዳፍህ ነው ማለት ነው። ክስ ለመመስረት ገንዘብ ያስፈልግሃል፣ ሀብት ያስፈልግሃል።
እና ገንዘብ ከሌለ፣ የሆነ ሰው ጉዳት ካደረሰብህ ሂደህ መበቀል ነው ያለህ አማራጭ ማለት ነው። እና ብልጽግና ከቀን ወደ ቀን የሚያመጣቸው አዋጆች፣ ህጎች በሙሉ ህገወጥነትን የሚያስፋፉ ናቸው፣ ተስፋ የሚያስቆርጡ ናቸው። ይህ ሁኔታ ግን ሊከሰት የቻለው አገዛዙ እየተዳከመ በመምጣቱ የተነሳ ነው። የመውደቂያ ጊዜው በመቃረቡ የተነሳ ነው እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬ ዝግጅቴን ቋጫለሁ። አመሰግናለሁ።